እስኪ ልመርቃችሁ፣ እስኪ አሜን በሉ ማለት ነው። ዛሬ እንኳን አደረሳችሁ ለማለት ወደ እናንተ መጥቻለሁ ማለት ነው። ውድ የተዋህዶ እምነት ተከታዮች ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን ብያለሁኝ። ይችን ቀን ይችን ወራት ይችን ዓመት ላሳየን ለሱ ለልዑል እግዚአብሔር ክብር ምስጋና ይግባው። ይችን ቀን የሚናፍቁ፣ ይችን ቀን የሚያመኙ ሰዎች አሉ፣ ያንን ቀን ያላገኙ አሉና እኛ ደግሞ ይችን ቀን ስላየን ሁሌም እግዚአብሔርን አመስግኑ ማለት ነው። ብዙዎቻችን አውቃለሁኝ ስደት ነን፣ እንዲሁም ከቤተሰብ ርቀናል፣ ብዙ ነገር አለ። ሀዘን ሊኖር ይችላል፣ ደስታም፣ ብዙ ነገሮች። ያን ነገር ሁሉ ተቋቁመን ነው እንግዲህ እያለፍን ያለ ነው ማለት ነው። እና የቤተሰብ ናፍቆት አለ። እንዲሁም ልጆቻችሁ የናፈቋችሁ አሉ። ልጆች ያላችሁ አላችሁ። ግድኛ የሌለን ስለሆነ ሁሉም የለውም አይደለም። ብዙ ልጆቻቸውን ጥለው የመጡ አሉ። ቤተሰብ እናት አባቱን በስደት ሆኖ ያጣለ እጅግ በጣም ብዙ፣ እጅግ በጣም ብዙ። ይሄ ቤት ሸፍኖ ማለት ነው አውቃለሁኝ። ሰው በራሴም ስለማውቀው ማለት ነው። እና ብቸኝነት የሚሰማችሁ አላችሁ። ግን እግዚአብሔር ካለ ደግሞ ሁሌም ብቸኛ እንዳልሆንን ማሰብ ብቻ ነው በቃ። ሰው እግዚአብሔር ሀገራችን ቤተክርስቲያን ስለሄድን ወይ ደግሞ ነጠላ ለብሰን ብቻ ቤተክርስቲያን በሩ ላይ ስለሄድን ብቻ እግዚአብሔር እዛ ጋር ነው የሚገኘው ማለት አይደለም። እግዚአብሔር በሄድንበት ሁሉ አለ። እግዚአብሔር በምንሰራበት ሁሉ አለ እና ያን ካሰብን ብዙም አይከፋንም። ምክንያቱም የመጣንበት ዓላማ እግዚአብሔርን ለማመስገን ስላልሆነ የመጣነው የተሰደድነው እግዚአብሔርን ልናመሰግን አይደለም አይደለም። ግን ባገኘነው አጋጣሚ ግን እግዚአብሔርን ሁሌም እንደኛ ጋር እንደሆነ፣ የኛ ብርታት እንደሆነ፣ ሞገሳችን እንደሆነ፣ ተከብረን እንድንኖር ያደረገን እሱ እንደሆነ ማሰብ ነው። ይሄን ካሰብን አይከፋንም ማለት ነው። ከቤተሰብ የበለጠ እግዚአብሔር ከኛ ጋር አለ ማለት ነው። እና በነገራችን ላይ ብዙ ማውራት አልችልም እና ይቅርታ ማለት ነው ድምፄ። ከዛ እሱን ካሰብን ሁሌም ብዙ እንትን አይላችሁም፣ አይከፋችሁም ማለት ነው። ሰው አይከፋም። ቤተክርስቲያን ለማታዩ ሰዎች አዎ እውነት ነው ይከፋል። ቤተክርስቲያን ለማትሄዱ እኛ በሳምንት አንዴ አለን ቤተክርስቲያን እንሄዳለን፣ እኔ ያለሁበት አካባቢ ማለት ነው። ግን ምንም ቤተክርስቲያን የማትሄዱ ያላችሁ ልጆች ያው ትንሽ ይከፋል። ግን ባላችሁ እንደዚህ እኔ እንግዲህ እንደምታዩኝ ቤተሰብ ያሉት ሰዎች እኔ ምንም ችግር የለባቸውም። ያው ይበላሉ፣ የሰራሁትን አብረን ነው የምንበላው። እንደዚህ ለነሱ በጠዋት ጸሎት አድርጌ እንደዚህ ዳቦ ጋግሬ ይሄን የመሰለ ዳቦ ራሴ ማለት ነው። So ማንም የለ፣ family የለኝም እንግዲህ አብሮኝ የሆነ የለም። So ግን በራሴ ብቻዬን ክርስቶስ ሁሌም ከኔ ጋር እንደሆነ ሳሰብኩ ሁሌም ደስተኛ ሆኜ አከብራለሁኝ ማለት ነው። ባለኝ ነገር ቤቴ ትንሽ ጠበብ ስለምትል ወይ ደግሞ ክፍሌ ማለት ነው ጠረጴዛ ወይ ደግሞ መደርደሪያ ላይ ስዕል አድኖቼን አድርጌያለሁኝ ማለት ነው። እንዲሁም ሻማ አብርቻለሁኝ እንደምታዩት ማለት ነው። እነኚህን ስዕል አድኖች ያመጣኋቸው ከሊባኖስ ነው ማለት ነው። በነገራችን በጣም ነው የምወዳቸው። ግን ለዛሬ ያው በዚህ መልኩ ያው ትንሽ ክፍሌ ጠበብ ያለች ናት። የጸሎት ማድረጊያ እንትን የለኝም። ጠረጴዛ ላይ ማነው መደርደሪያ ላይ ነው፣ ግን ቆንጆ ነው። እንግዲህ ባለኝ ነገር ነው ክርስቶስን ላመሰግነው። ክርስቶስ የትም ቦታ ሆናችሁ ብትጠሩት ይታያልና እንደምታዩት አልጋዬ እዚች ጋር ነች፣ ጠባብ ናት ማለት ነው ክፍሌ። ግን ያው መጥበቡ ክርስቶስን ለማመስገን አይገድበኝም ማለት ነው። ማሰብ ብቻ ነው የሚጠበቅባችሁ ሁላችሁም። እንግዲህ ወደ ዋናው እንትኔ ልምጣና ስትሄዱ ስንወጣ ወደ ስደት ለዓላማ ነው የመጣ ነው። ለዓላማ እስከመጣን ድረስ ጸሎታችሁን አድርጋችሁ የመጣንበትን ማሳካት ነው። ነገ የኛ አዲስ ቀን ይሆናል ብለን ማሳካት ነው እና ሁላችሁም እግዚአብሔር አምላክ በሰላም ወደ ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምትገናኙ፣ ከልጆቻችሁ ጋር የምትገናኙ፣ ልጆቻችሁ ያላችሁ፣ እንዲሁም ደግሞ እግዚአብሔር ሕይወት ያልሰጣችሁ፣ ሕይወት ስላችሁ የህይወት አጋር ያልሰጣችሁ የህይወት አጋር እንዲሰጣችሁ፣ ክርስቶስን ያላገኛችሁ ክርስቶስ እንድታገኙ፣ ያ ማለት ምናልባት አሁን በጣም ተውጠን ብዙ ቦታ እያየን ግን ለክርስቶስ አንድ ሰዓት መስጠት ያቃተን ከራሴ ጭምር ማለት ነው። እና ያን እንድናገኝ አድርገን ክርስቶስ። ያልወለዳችሁ ውለዱ፣ ያላገባችሁ አግቡ፣ በስደት ያላችሁ በሰላም ወደ ሀገራችሁ ግቡ። ቀናችሁ ይጠርላችሁ ወደ ኢትዮጵያ እንድትገቡ ወይ ወደ ሀገራችሁ እረፍት የምታገኙበት ሀገር እንድትገቡ እግዚአብሔር አጠር ያደርግልን፣ የሰራነውን ይባርክልን፣ የምናደርገውን ነገር እግዚአብሔር ሁሌም ይባርክልን። ምክንያቱም እግዚአብሔር ካልባረከልን ነፍ ዓመት ብንሰራም ምንም መፍትሄ የለውም ማለት ነው። ምክንያቱም ዋናው በረከት ስለሆነ እግዚአብሔር አምላክ የልባችሁን መሻት ይሙላላችሁ ሁላችሁም። እኔ የምሬን ነው። ድሮ ወደዚህ ስመጣ ምን አስቤ እንደታውቃላችሁ? ይሄን ያህል አመት ቆያለሁ ብዬ ሳይሆን በቃ ትንሽ ነገር ቆይቼ በጣም simple፣ አሁን ይሄ ጋር ብናገር የእውነት ትስቁብኛላችሁ። እና በጣም ትንሽዬ ነገር ነው ያስቤ የመጣሁት እና ግን ስንመጣ አይምሯችን በጣም ይሰፋል እና ይችን ነገር ይችን ነገር ይችን ነገር ስንል ሳናቀው ብዙ ወራት ብዙ አመታት ይሄዳሉ እና እግዚአብሔር አምላክ እሱን ነገር ያሳጥርልን። በቃ የሰራነውን ለፍሬ ያርግልን። መልካም መልካም ህይወት ይስጣችሁ ብያለሁኝ ለሁላችሁም ለሁላችንም ማለት ነው። እግዚአብሔር አምላክ እንደው የልባችሁን መሻት ይሙላላችሁ፣ የልባችሁን ፍጻሜ ይፈጽምላችሁ ከኃጢአት በስተቀር ማለት ነው። ለንስሐ ሞት ያብቃን፣ ለስጋ ደሙ ያብቃን። ዋናው እሱ ስለሆነ ምድራዊ ሁሉም ኃላፊ ስለሆነ ማለት ነው እና ያችን ቀን የምንናፍቃትን ቀን ይስጠን ማለት ነው። ሁላችሁም የተዋሕዶ ልጆች ለዛ ክብር ያብቃን፣ ያብቃችሁ። እግዚአብሔር አምላክ እንግዲህ ወልዳችሁ ሳሙ፣ እንግዲህ ደስተኛ ህይወት ኑሩ። መጣችልን እንጂ መጣችብኝ አትባይ አትባል ማለት ነው። እግዚአብሔር አምላክ መጡልን የምንባል ያስብለን እንጂ መጣችብን መጡብን የምንባል አያድርገን ማለት ነው። ዋናው እሱ ስለሆነ ማለት ነው። እግዚአብሔር አምላክ በሄዳችሁበት ሁሉ ግርማ ሞገስ ይስጣችሁ ይስጠን ማለት ነው። እግዚአብሔር ያላወቅንበት ሀገር፣ ያልተፈለግንበት ሀገር ወይ ደግሞ ምንም ቋንቋ ሳናቅ ምንም ነገር ሳንሆን ግን ግርማ ሞገስ ሰጥተን እንድንከበር አስከብሮን ያኖረን ክርስቶስ ሁሌም የተመሰገነ ይሁን። ሁሉንም ክብሩን ሲውሰድ። የድንግል ማርያም ልጅ ኢየሱስ ክርስቶስ ወደዚች ምድር የመጣው ለእኛ ለኃጢአተኞች ለእኛ ሲል ስለሆነ እግዚአብሔር ያኛንም የስደት ቀናችንን እያቀርብልን ማለት ነው። ከቤተሰቦቻችን በሰላም እንድንገናኝ እያደርገን። ብዙ ለማለት ነበር የመጣሁት ግን አልቻልኩም ማለት ነው። በጣም ይቅርታ። ያው ብዙ ማውራት ፈልጋለሁ ግን ለምን እንደው አላውቅምና ብዙ ጊዜ ድረስ ካልኩ ይበቃኛል ማለት ነው። መልካም በዓል ይሁንላችሁ ለሁላችሁም ብያለሁኝ።